የግብፅ ጦር 60 ሚስጥራዊ ዋሻዎች፣ እስራኤል ቀጣይ ግብፅ ናት አለች። የዶናልድ ትራምፕ መምጣት ብዙ ለውጦችን ያስከትላል ተብሎ ይታመናል። በአሜሪካ ጥበቃ የጸኑ ሀገራት ጥበቃቸውን ያጣሉ። መካከለኛው ምስራቅ የበለጠ አደጋ ውስጥ ይገባል። የምስራቅ አፍሪካና የግብፅም ነገር ይለያል። ከኔቶ እስከ መካከለኛው ምስራቅ ትራምፕ መጡልንም መጡብንም የሚሉ ብዙ ናቸው። በኢትዮጵያ በኩል ትራምፕ ይሻላሉ ወይም ባይደን ግልጽ አይደለም። ግብጽ የትራምፕ መምጣት ለኢትዮጵያ ብቻ ሳይሆን ለአብዛኞቹ የአፍሪካ ሀገራት በመልካም ጎኑ የሚታይ አይደለም። የትራምፕ መምጣት ይቀይሯል ተብሎ ከሚጠበቁ አካባቢዎች ዋነኛው መካከለኛው ምስራቅ ነው። በተለይም እስራኤልን ማዕከል ያደረገው አካባቢ ከፍተኛ ለውጥ ሊያስተናግድ ይችላል በሚል ሁሉም በጥንቃቄ ላይ ይገኛል። ከእነዚህ መካከል አንደኛዋ ግብጽ ናት። ግብጽ ከውስጥና ከውጭ አደጋ ሊገጥመኝ ይችላል በሚል ከፍተኛ ዝግጅት ላይ ትገኛለች። በተለይም ጦሯን በከፍተኛ መጠን እያደራጀች ሲሆን እንቅስቃሴዋን ተከትሎ ከእስራኤል በኩል ስጋት ስለመኖሩ መረጃዎች እየወጡ ነው። በተለይም እስራኤል ወደ ፊላደልፊ ኮሪደር ካለ ግብጽ ፍቃድ ጦሯን ማስጠጋቷን ተከትሎ ግብጽ ያልተጠበቀ ወታደራዊ እንቅስቃሴ እያደረገች ነው። ግብጽ ከእስራኤል ጋር በሚያዋስናት የሲናይ በረሃ ግዙፍ ዋሻዎችን እየገነባች መሆኗን የሚያመላክቱ መረጃዎች ወጡ። ሊባኖስ፣ ጋዛ፣ ሶሪያና ኢራን የሚመላለሱት የእስራኤል ገዳይ ጀቶች ቀጣይ ወደ ግብጽ ሊሆኑ ይችላሉ የሚለው ደግሞ የግብጽ ጦር መረዳት ነው ተብሏል። የቀድሞ የእስራኤል ከፍተኛ የደህንነት ኃላፊ የነበሩ አንድ ጄኔራል ግብጽ እነዚህ ቀጠና ላይ ከእስራኤል ውጭ ጠላት ስለሌላ መዘናጋታችን ሊያበቃ ይገባል ብሏል። አልሲሲ ባለፈው እሁድ የአገሪቱን ከፍተኛ የጦር አዛዦች አማክሯል። አጀንዳቸውም ሶማሊያና እስራኤል እንደነበሩ ዘገባዎች አመላክቷል። እስራኤል በበኩሏ ወደ ኢትዮጵያና ሶማሊላንድ ፍላጎት ማሳየቷም ለግብጽ አስጊ ሆኗል። የእስራኤል ቀጣይ ተፋላሚ ግብጽ ትሁን? አብራችሁን ቆዩም። ግብጽና እስራኤል በስድስቱ ቀን ጦርነት ይተዋወቃሉ። ግብጽ በታሪክ እንደዚህ አይነት ውርደት አጋጥሟት አያውቅም። በአስር ሺዎች የሚቆጠሩ የግብጽ ወታደሮች በሲና በረሃ እርቃናቸውን በእስራኤል ጦር የተነዱበት የታሪክ ክስተት የሁለቱ ሀገራት ስም ሲመጣ የሚከተል ጥቁር ጠባሳ ነው። ግብጽ ያን ጊዜ አትረሳውም። ሁለቱ በሲና በረሃ በፊላደልፊ መተላለፊያ ላይ ጥያቄ አላቸው። ግብጽና እስራኤል በካምፕ ዴቪድ Accord ወይም ስምምነት የሚኖሩ ሲሆን ቀጠናው ላይ ተመሳሳይ ፍላጎት የሌላቸው ባላንጣዎች ናቸው። አሁን ላይ ግብጽ ጦሯን እያጠናከረች መምጣቷ ለእስራኤል ስጋት ሆኗል። ግብጽ በግልጽ እንደሚታወቀው ሁለቱ ባላንጦች ያሏት ሲሆን እነርሱም እስራኤልና ኢትዮጵያ ናቸው። የቀድሞ የእስራኤል ደህንነት ኃላፊ ጄኔራል ኤሊ ዴከል እዚህ አካባቢ ከእስራኤል ውጭ ለግብጽ ጠላት ስለሌለባት የኔታንያሁ መንግስት የጥቅምት 7ቱን ስህተት ግብፅን እንዳይደግሙ ሲሉ አስጠንቅቋል። እስራኤል ግብፅን ካለፈው የሐማስ ጥቃት ጀምሮ ለሐማስ በሲናይ በረሃ ዋሻ ውስጥ የጦር መሳሪያ ስታቀርብ ቆይታለች የሚል ክስ በስሱም ቢሆን ታሰማለች። የአልሲሲ አስተዳደር ግን ይህ ውሸት ነው ይላል። ተሞክሮም ከሆነ በሌሎች ቡድኖች አማካኝነት እንጂ በግብጽ መንግስት እውቅና ሊሆን አይችልም ሲል ያስተባብላል። አሁን ላይ ደግሞ የግብጽ ጦር ማደራጀት እስራኤልን ስለማሳሰቡ ነው እየተነገረ ያለው። በእርግጥ እስራኤል ብቻም ሳትሆን ኢትዮጵያን ብትሆን የዚህ ስጋት ሰለባ ናት። በቀጣይ የአሜሪካ ፕሬዝደንት ሆነው የሚመጡት ትራምፕ ግድቡን አፈንዱት ብለው የመከሩ ናቸው። ግብጽ ከወዲሁ የህዳሴን ግድብ በሚመለከት ለትራምፕ ዳጎስ ያለ ሰነድ ለማቅረብ እያዘጋጀች ስለመሆኑ መረጃዎች ያሳያሉ። ለጊዜው ግን ለግብጽ ጦር ያልተለመደ እንቅስቃሴ ምላሽ እየተሰጠ ያለው ከወደ እስራኤል ነው። ሆኖም ግን የግብጽ ጦር መደራጀትና እንቅስቃሴ ለኢትዮጵያም ስጋት መሆኑ ግልጽ ነው። አሁን ላይ እያደረገች ያለው የጦር ማደራጀት ስራ እስራኤሉ JNS ድረገጽ ዋና አዘጋጅ በዛሬው ዕለት ያወጣው ጽሑፍ ያሳያል። ከሳምንታት በፊት ከግብጽ መሳሪያ ጭነው የተነሱ ሁለት ትላልቅ ድሮኖች በእስራኤል ጦር ተመተው መውደቃቸውን የእስራኤል መገናኛ ብዙሃን ዘግበው ነበር። ድሮኖቹ የተመቱት በእስራኤል የአየር ክልል ውስጥ ነው። ስለ እነዚህ ድሮኖች ግብጽ የማውቀው ነገር የለኝም የሚል ምላሽ ነበር የሰጠችው። እስራኤላዊው ሌተና ኮሎኔል ኤሊ ዲከል ለJNS ድረገጽ በሰጡት ቃለ ምልልስ ግብጽ እስራኤልን ለመውጋት ግልጽ የሆነ ዝግጅት እያደረገች ነው ይላሉ። ግብጽ ከእስራኤል ጋር በሚያዋስናት የሲናይ ሰርጥ ከፍተኛ ጦር እያስጠጋች እንደሆነ እናውቃለን ያሉት ጄኔራሉ ወታደር መኖር ባልነበረባቸው ቦታዎች ሁሉ ታንኮችና ከፍተኛ ሰራዊት እያስጠጋች ነው ብሏል። ግብጽ ባልተለመደ ሁኔታ ጦሯን በከፍተኛ መጠን እያደራጀች ነው ሲሉ የሚናገሩት ጄኔራሉ ይህንን እስራኤል በዝምታ ማየት ዋጋ ሊያስከፍላት ይችላልም ይላሉ። ምክንያቱም የግብጽ ወታደራዊ ዝግጅት የመጨረሻ ግቡ እስራኤልን ማጥፋት በመሆኑ ነው ብሏል። የእስራኤሉ ጄኔራል እንደሚሉት ግብጽ ከእስራኤል ጋር በሚያዋስናት የሲናይ ሰርጥ እጅግ ትላልቅ ዋሻዎችን እየቆፈረች ነው። ዋሻዎቹ 7 ሜትር ስፋት እንዳላቸውም ይነገራል። ይህም ስትራቴጂካዊ የሆኑ መሳሪያዎችን ማስገባት ይችላሉ ብለዋል። 7 ሜትር ስፋት ያላቸው 60 ዋሻዎች እንደቆፈረችም ዘገባው ጠቅሷል። ከእስራኤል ውጭ ግብጽ በዚህ ልክ ልትዘጋጅለት የምትችለው ጠላት በዚህ አካባቢ የላትም የሚሉት ጄኔራሉ እስራኤል ጉዳዩን እየተከታተለች ስለመሆኑም ይናገራሉ። ጄኔራሉ አልሲሲ በተገኙበት አንድ ስብሰባ ላይ የግብጽ ጦር ቃል አቀባይ ስለ እስራኤሉ ማርካቫ ታንክ ብቃትና ጉድለት ካይሮ ሲተነትን የሚያሳይ ቪዲዮ ስለመውጣቱ አስታውሰው፣ በዚህ ቪዲዮ እስራኤል ጦሯን ወደ ፊላዳልፊ እንዳታስገባ የመከርናትን ምክር ውድቅ ካደረገች ጀምሮ ጦራችንን እያደራጀን ነው ሲሉ ይደመጣሉ። የንግግራቸው በማህበራዊ ሚዲያ ጭምር ከፍተኛ መነጋገሪያም ሆኖ ነበር። የግብጽ ጦር እየተደራጀ ያለው በትጥቅና በስልጠና ነው። አልሲሲ ከሰሞኑ ጄኔራሎቻቸውን ሰብስበው ግብጽ ከውጭም ከውስጥ አደጋ ሊያጋጥማት ስለሚችል ሀገራቸውን ለመከላከል ሁሌም ዝግጁ መሆን አለባቸው የሚል ትዕዛዝ ሰጥተው ነበር። የሶሪያ ጦርነት፣ የቀጠለው የጋዛ እልቂት፣ በግብጽ ብቅ ብቅ የሚለው የአክራሪዎች እንቅስቃሴ እንዲሁም በምስራቅ አፍሪካ የሶማሊያና የኢትዮጵያ ጉዳይ ደግሞ አልሲሲ ለግብጽ ስጋት አለ ሲሉ ነው ለጄኔራሎቻቸው የነገሯቸው። የግብጽ ጦር በግዝፈቱ በአፍሪካ አንደኛ ነው። በአረቡ ዓለምም የሚስተካከሉ የለም። የሆነው በካምፕ ዴቪድ ስምምነት መሰረት ከአሜሪካ በሚያገኘው ዓመታዊ 1.3 ቢሊዮን ዶላር እርዳታ ነው። ሆኖም በታሪክ ከታየ የጦር ደካማ የሚባል ታሪክ ያለው ነው። በተለይም ለመጨረሻ ጊዜ ከእስራኤል ጋር በስድስቱ ቀን ጦርነት የደረሰበት ሽንፈት ዛሬም ድረስ አይረሳም። ነገር ግን የግብጽ ጦር ባለፉት 40 ዓመታት ጦርነቶችን ባያካሂድም ከፍተኛውን እድገት አሳይቷል። ዘመናዊ ጦር መሳሪያዎችን ከመታጠቅ አንስቶ ተደጋጋሚ ስልጠናዎችን ያካሂዳል። ግብጽ እንደሚታወቀው ኢትዮጵያ ላይ ዛሬ አይኗን አላነሳችም። ኢትዮጵያ ጦሯን እያዘመነች እንደሆነ በተደጋጋሚ ብታስታውቅም በሀገር ውስጥ ያሉ ጦርነት ግን የሰራዊቱን አቅም የሚፈትን ስለመሆኑ አያጠራጠርም። የግብጽ ጦር ባለፉት 40 ዓመታት የረባ ጦርነት ታሪክ የለውም። የግብጽ ጦር በሊቢያ ጦርነት፣ በየመን ጦርነት ተሳታፊ ቢሆንም ያለምንም ስኬት አልፏል። የግብጽ ወታደራዊ እንቅስቃሴ ለእስራኤል ብቻ ሳይሆን ለኢትዮጵያ አስጊ የሚሆንበት እድል አለ። አልሲሲ በተደጋጋሚ በግድቡ ጉዳይ እርምጃ እስከ መውሰድ ሊደርሱ እንደሚችሉ የተናገሩት በአደባባይ ነው። አሁን ላይ በግድቡ ዙሪያ እየተደረገ ያለ ምንም አይነት ንግግርም ሆነ ውይይት የለም። እናም የግብፅ ወታደራዊ እንቅስቃሴ በጥንቃቄ መመልከት ካለባቸው ሀገራት መካከል ኢትዮጵያ አንደኛዋ ናት። የግብፅ ጦር ሶማሊያ ውስጥ ለመግባት ዝግጅት ላይ መሆኑ መረሳት የለበትም። ከሰሞኑ የግብፅ ጦር ይፋ ያልሆነ ወታደራዊ ልምምድ አካሂዷል። ልምምዱን ያካሄደው የአየር ኃይሉ ሲሆን ከአሜሪካ ጋር በጋራ የተደረገ ነበር። ልምምዱ ከተደረገ በኋላ የግብፅ ቃል አቀባይ ኮሎኔል ጋሪብ አብዱልሐፊዝ የግብፅን ጦር ፊት ለፊት ሊቋቋም የሚችል ምንም አይነት ኃይል የለም ብለው ነበር። ቃል አቀባዩ የግብፅን ጥቅም የሚጻረር ማንኛውም ኃይል እንታገለዋለን ያሉ ሲሆን ግብፃውያን ቅንጣት ሀሳብ እንዳይገባችሁም ብለው ነበር። የግብፅ ጦር ቃል አቀባይ ይህን ከመናገራቸው በፊት የግብፅ አየር ኃይል ከአሜሪካ ጋር በመሆን ወታደራዊ ልምምድ ማድረጋቸውን Egypt Independent ላይ የወጣው ዘገባ ይመሰክር ነበር። ልምምዱ ለቀናት የዘለቀ ሲሆን የተካሄደው በግብፅ አየር ኃይል base ላይ ነው። በልምምዱ ላይ በርካታ የግብፅና የአሜሪካ የጦር ጀቶች የተሳተፉ ሲሆን የልምምዱ ዋና ዓላማ የልምምድ ለውጥ ስለማድረግ፣ የጠላት ኢላማ ስለማውደምና የሚሰነዘርን ጥቃት ለመከላከል ያለመ ነው ተብሏል። ወታደራዊ ልምምዱ የአየር ባየር ውጊያ ላይ ጭምር እንደተደረገ ይኸው ዘገባ ያረጋግጣል። ለቀናት ሲደረግ የቆየው የአየር ልምምድ እንዳበቃም ቃል አቀባዩ ማንም አይደፍረንም አይነት ንግግር አድርጓል። አልሲሲ እንደ ማንኛውም የአፍሪካ መሪ አምባገነን ናቸው። ግብፅ ውስጥ ኢትዮጵያ ውስጥ እንዳለው የኑሮ ውድነት አለ። የዋጋ ግሽበቱ ከፍተኛ በመሆኑ አመፅ ይነሳል በሚልም የአልሲሲ መንግስት ስጋት እንዳለበት ይነገራል። በመፈንቅለ መንግስት ስልጣን የወጡት ፊልድ ማርሻል አብዱል ፈታህ አልሲሲ ጦራቸውን በተደጋጋሚ ተጠንቀቁ ከሚሉበት ምክንያት አንደኛው ይህ የአመፅ ስጋት ነው የሚሉም አሉ። ግብፅ ወታደራዊ ሰልፍ በማካሄድ፣ ልምምዶችን በመስራትና ተደጋጋሚ ዛቻዎችን በማሰማት ትታወቃለች። ከወራት በፊት የግብፅ ጦር ከሶማሊያ ጦር ጋር ጭምር የአየር ላይ ልምምድ እንደሚያደርግ አስታውቆ የነበረ ሲሆን እስካሁን ድረስ ልምምዱን አላደረገም። ግብፅ ጦሯን የምታደራጀው ሁልጊዜ ኢትዮጵያና እስራኤልን እያሰበች ስለመሆኑ ይነገራል። እስራኤልና ግብፅ በአሜሪካ ጣልቃ ገብነት ሰላም ሆኖ ቢታይም ከፍላጎቱ አንጻር ግን እጅግ ተጻራሪ ናቸው። እስራኤል ከሰሞኑ በሶሪያ ያደረገችው ወረራም ለግብፅ አስጊ ነበር። ግብፅ ጉዳዩን አውግዛ መግለጫ እስከ ማውጣት ደርሳለች። በነገራችን ላይ ግብፅ የአረቡ ዓለም መሪ ናት። በኢኮኖሚም በጦርም በዲፕሎማሲም ጠንካራ የምትባል ሀገር ናት። እናም ለእስራኤል ስጋት መሆኑ አይቀርም። የአሁኑ የጦሯ እንቅስቃሴ ግን ምናልባትም በቅርቡ ከእስራኤል ጠንካራ ያለ ምላሽ ሊሰጥበት ይችላል። ግብፅ የትራምፕ መምጣትን ተከትሎ ከእስራኤል ስጋት ያለባት ሲሆን በተለይም ፍልስጤማውያን ወደ ግብፅ መሬት እንዲሸሹ ሊደረግ ይችላል በሚል ትንቅንቅ ላይ ናት። አበቃን። መልካም ጊዜን ተመኘን።